بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونؤمن به ونتوكل عليه ونعبده ولا نجحده ونشكره ولا نكفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إن شاء الله እንግዲህ ዛሬ ብዙ ማወራበት ቀን አይደለም። በጣም ትልቅ እና ለኛ እንግዲህ ሁላችንም ታእሲር ኢትዮጵያ ላይም በእኛም ላይ ዳዕዋው በጣም ታእሲር እያደረገ ያለ አንድ ዳዒ ትልቅ የሆነ እንግዳ ከኢትዮጵያ እንደመጣ ሁላችንም እናውቃለን። እና የኡስታዛችንም ስም ኡስታዝ ያሲን ኑሩ ይባላሉ። ማሻአላህ ስለሳቸው ማስተዋወቅ እንደው አያስፈልግም። ምክንያቱም በሲዲ፣ በቪዲዮ፣ በተለያየ ነገር ኢትዮጵያ ላይ በተለያዩ ክፍለ ሀገራት በመዘዋወር ዳዕዋ በማድረግ እንደዚሁም ዳዕዋቸውም ደግሞ በብዙ ሰዎች ዘንድ ተቀባይነት በማግኘት እንደዚሁም ብዙ ሰዎችንም ካሉበት ከመጥፎ ህይወት ወደ ጥሩ ነው ወደ ነገር ሊለውጥ የቻለ ትልቅ የሆነ ዳዕዋ በማድረግ ኢትዮጵያ ላይ ካሉ ትልቅ ዳዒዎች ታእሲር በማድረግ ከሚታወቁ ትልቅ ዳዒዎች አንዱ ናቸው። እና እኔ እንዳልኩትም ብዙ ማወራበት ቀን አይደለም። ኢንሻአላህ ጊዜውን ለኡስታዛችን እሰጣለሁ። ኡስታዛችን ወደ መድረክ ኢንሻአላህ እንዲመጡ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله بنعمته تتم الصالحات، وبتوفيقه تتحقق المقاصد والغايات، وبفضله تتنزل الخيرات والبركات، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أما بعد، يا قوم، سلام الله عليكم ورحمته وبركاته. أولا በአላህ ስብሓነ ወተዓላ ፍቃድ መወፈቅ ከእናንተ ጋር እንዲህ በመገናኘቴ ደስታዬን እገልጻለሁ። አልሐምዱሊላህ። ሁለተኛ ይሄ ፕሮግራም እንዲሳካ በመደወል፣ ስልኮችን በመደወል፣ በማስተባበር ለዚህ ፕሮግራም መሳካት የጀርባ አጥንት ለነበሩት ወንድሞቼ፣ ያው አንዱን ጠቅሼ አንዱን ስለማልተው አልጠቅሳቸውም። አላህ መልካም ምንዳቸውን ይክፈላቸው እላለሁ። በመጨረሻም እንኳን ለረመዳኑ አደረሳችሁ እላለሁ። ዛሬ በአላህ ስብሓነ ወተዓላ ፍቃድ በዚህ ርዕስ ላይ ይዤ የቀረብኩት ነጥብ የእኔ ትምህርት ብቻ አይደለም፣ ከእናንተ ጋር በውይይት የምናስተላልፈው ፕሮግራም ይሆናል ኢንሻአላህ። በጥያቄ ጀምረዋለሁ ፕሮግራም። ወደ ውስጥ ስገባ ለምን ይህን ፕሮግራም እንደቀረስኩት ትገምታላችሁ? ማ ሁወ ሀደፉኩም ፊል ሐያ፣ የህይወት ግባችሁ ምንድን ነው? ለወደፊት ምን መሆን ትፈልጋላችሁ? ዱንያን ለቃችሁ ስትወጡ ማን መባል ነው የምትፈልጉ? ጥያቄ ነው ለሁላችሁ ኢንሻአላህ። What is your goal in life? የህይወት ግባችሁ ምንድን ነው? ውስጣችሁን እየጠየቃችሁ ፕሮግራሙ ትከታተሉኛላችሁ ኢንሻአላህ። አብዛኛዎቻችን ለህይወታችን ግልጽ ግብ አላሰመርንም። ተራ ህይወት እየኖርን ያለን፣ ከየት ተነስተን የት መድረስ እንዳለብን አልወሰንም። ሰይድ ዓዲ ተራው ሰው ስለሚባለው ታሪክ ሲናገሩ ተራው ሰው ይሉታል። ሰይድ ዓዲ ይህ ግለሰብ ከተራ ቤተሰቦቹ ተወለደ ይላል። ለየት ያለ ግብ ካልነበረው ቤተሰብ ተወለደ። ከዛም አደገ። ትምህርት ቤት እየፎረፈም እየገባም 12ኛ ክፍል ጨረሰ። ከዛም ዩኒቨርሲቲ የመግባት እድል አገኘ። ዩኒቨርሲቲ ውስጥ ገባ። እንደምንም እየቀሰመ እየኮረጀ ትምህርት ቤት ተመረቀ።
ከተመረቀ ምን አለ? ስራ ገባ። ስራ እንደጨረሰ ስራ ውስጥ እንደገባ ያው ስራ የያዘ ሰው ምን ይጠብቀዋል? ትዳር አለው አይደል? ትዳር መሰረተ። ከዛም የሆኑ ልጆችን ወለደ። ተከታተሉ። እነዚህ ልጆች አሳደገ፣ ሞተ። ተራ ኑሮ ኑሮ ተራን ሞት ሞተ ይላል። ህይወት ውስጥ አዲስን ነገር ያልጨመረ ሰው ብቻ ኖረ፣ ይበላል፣ ይጠጣ ነበር። ከዛም ዱንያ ያለቀቃት። ለየት ያለ ዓላማ ያልነበረው ሰው። ሰይድ ዓሊ ተራው ሰው ተራን ኑሮ ኑሮ ተራን ሞት ሞት ይላሉ። ምን ለማለት ነው የተፈለገው? ህይወት ውስጥ ለየት ያለ ዓላማ ያልነበረው ግለሰብ፣ ዱንያ ላይ አዲስን ነገር ጨምሮ ያልሄደ ሰው። ስለዚህ ግለሰብ ማንሳት የተፈለገው ለምንድን ነው? ለየት ያለ ዓላማ ዱንያ ላይ አልነበረውም ነው። ባጭሩ ምን ለማለት ነው የተፈለገው? ዱንያችን ላይ ስንኖር አንድ ግብ፣ የህይወት ዓላማ ቀርጸን ያን ለማስፈጸም በመንቀሳቀስ ላይ ማለፍ ስላለብን ነው። ኢማሙ ሻፊዒ ሲናገሩ ምን ይላሉ? وإني لأبغض الرجل أن أراه مشغولا في أمور لا ينفعه في دينه ولا في دنياه ይላሉ። እኔ እኮ አንድን ወጣት ማየት ያስጠላኛል ይላሉ ኢማም ሻፊዒ። Busy ሆኗል። Busy የሆነበት ጉዳይ ግን ለዲኑም ለዱንያውም በማይጠቅም issue ውስጥ ነው ያለ። ወይ ዱንያ እየሰራ ነው፣ economically powerful ሊሆን ነው አይባል፣ ሙስሊሙን ሊጠቅም ዘካ ሊያወጣበት፣ አሊያም ደግሞ ዲኑ ውስጥ ነውም አይደለም፣ ብቻ busy ነው። እንዲህ አይነትን ግለሰብ ማየት እኔ ያስጠላኛል ይላሉ። በጣም የሚገርማችሁ አሜሪካ ውስጥ የሚገኝ አንድ ትምህርት ቤት አለ። ይህ ትምህርት ቤት የሚሰጣቸው የትምህርት ርዕስ አይነቶች አሉ። ፊዚክስ፣ ኬሚስትሪ፣ mathematics እንደሚባሉት አንድ የትምህርት ክፍል አለ። ይህ የትምህርት ክፍል ምንድነው? حدد هدفك في الحياة፣ የህይወት ግብህን አስምር የሚል፣ የህይወት ግብህን ቅረጽ የትምህርቱ ክፍል ነው። ህፃናቶቹን ከልጅነት ህፃናቶቹን ማሙሽ ለወደፊት ምን መሆን ትፈልጋለህ እያሉ ከህይወት ግባቸው ጋር ያቆራኟቸዋል። ነገ ምን መሆን እንዳለበት እንዲያስብ ያደርጓቸዋል። ትምህርት እኮ ነው። አንዱ የትምህርት ክፍል ግን ምንድነው? ነገ ምን መሆን ትፈልጋለህ ማሙሽ? ይሄ ብቻ ነው የትምህርት ክፍል። ዶክተር፣ እኔ ኢንጂነር መሆን እፈልጋለሁ። አንዱ ዶክተር ይላል፣ አንዱ ታዋቂ ፓይለት ይላል። ሁሉም ዓላማቸውን ይናገራሉ። ትምህርት ቤት ላይ ሲመለሱ ክረምት ለወላጅ ደብዳቤ ይጻፋል። ልጅህ እንዲህ መሆን ይፈልጋልና ዓላማውን በማሳካት ላይ እገዘው። ግልጽ ነው። ዓላማውን በማሳካት ላይ እባክህ እገዘው የሚል ለአባት ደብዳቤ ይጻፋል። ከልጅነቱ ምን መሆን እንዳለበት ካሁኑ መቅረጽ ይጀምራል ህፃን። እዚህ ትምህርት ቤት ውስጥ የተከሰተን የአንድ ሙስሊም ህፃን ልጅ ታሪክ ላጫውታችሁ። አንድ ሙስሊም ህፃን ልጅ አሜሪካዊ ቤተሰብ ውስጥ የሚኖር ትምህርት ቤት ወላጆች ይልኩታል። እናቱ ግን ጥሩ እናት ነበረችና ኢስላምን እንዲያውቅ አድርገዋለች። አላህን እንዲያውቅ፣ ዲነል ኢስላም መልእክት እንዲያውቅ፣ ሰሓቦቹን እንዲያውቅ አድርገው ነበር። ትምህርት ገባ። መምህሪቱ መጣችና "Boy, what you wanna be in future?" ማሙሽ ሆይ ነገ ምን መሆን ትፈልጋለህ? ጠየቀችው መምህር ህፃኑ። ይህ ህፃን ምን አለ? "I wanna be like ሰሓባ፣ እንደ ሰሓባ መሆን እፈልጋለሁ" አለ። መምህሪቱ ግራ ተጋባች ይላል። ሰሓባ ማለት የትምህርት የክፍል አይነት ነው? Department ነው? አሁን ፓይለት፣ ኢንጂነር እንደሚባለው ሰሓባ ምንድን ነው? ማሙሽ ሰሓባ ምንድን ነው? No፣ እኔ አልነግርሽም፣ እናቴን ደውይና ጠይቂ ይላታል። በጣም ቸኩላለች። ወደ እናቱ ደወለች። እናትም ስትደውልላት ምን አለች? No፣ የሰሓቦችን ጉዳይ በስልክ አልነግርሽም፣ ቤቴ ዘይሪኝ፣ visit አድርጊኝ። ትምህርት ቤት እንደጨረሰች መኪና drive አደረገችና ቤት ሄደች። እናት ቁጭ አረገቻት። ሰሓባ ምንድን ነው? እቺ እናት ጥሩ ሰው ነበረች። የዛም ብፁዕ ትውልድ ታሪክ ነገረቻት። የሰሓቦችን ታሪክ፣ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦች፣ መምህሪቱ ልቧ ተነካ ይላሉ ታሪኩን የጻፉት ሰዎች። መጨረሻ መስለም እንዳለባት ወሰነች፣ ሸሃዳም አደረገች። አላሁ አክበር። እቺ ሚስት ምን አለች? እቺ መምህር በይ ባለቤቴን እልከዋለሁ ስለ ሰሓቦች አጫውችልኝ አለቻት። No ባለቤትሽ ከመጣ ባሌ ነው የሚያናግረው፣ እንደ ሸሪዓው ስርዓት ባሌ ጋር ፕሮግራም እንዛለን። ፕሮግራም ሁለቱም ያዙ። ባል አሁንም ባልን አጫወተ፣ እሱም ልቡ ተነካ። ሰሓባ ያ የሚተዛዘን ትውልድ፣ ያ ዓለምን የለወጠ ትውልድ፣ በዱንያም በአኼራውም ስራ ውጤታማ የነበረ ትውልድ፣ እሱም እስልምናን ተቀበለ። ምን ይላል ታሪኩን ሲጨርሱ፣ ያ ትምህርት ቤት አካዳሚክ ትምህርት ብቻ የሚማሩበት ትምህርት ቤት ነበር። ይህን ትምህርት ቤት የሸሪዓዊ ህግ ጨመሩበትና ዲናዊም ዱንያዊም ትምህርት ያካተተ አንድ ትምህርት ቤት አሜሪካ ውስጥ ይገኛል። በማን ምክንያት ነው ይህ ትምህርት ቤት ወደዚህ ይዘት የተለወጠ? የህይወት ዓላማው ግልጽ በነበረ ህፃን ልጅ፣ ምን መሆን እንዳለበት በሚያውቅ ትንሽ ልጅ። ግባችን ምንድነው? ዱንያ ላይ በቃ በላን፣ ጠጣን፣ ሞትን፣ ይሄ ነው ታሪካችን። ሲጻፍ አንድ ሉክ የማይዘል ታሪክ ነው ያለን። ሰፊ ግብ ያስፈልገናል። በጣም የሚገርማችሁ እዚህ ትምህርት ቤት ላይ ትምህርቱ ላይ አጋዥ ካርቱን ፊልሞች ያሳዩአቸዋል። ከሚያሳዩአቸው ፊልሞች ውስጥ አንድ አህያ በቅሎ ጋር ታወራለች። አህያዋ ዝም ብላ ነው የምትሄደው። የት ነው የምትሄጂ ትላታለች በቅሎዋ። በቅሎዋ አህያዋ። አህያ ምን ትላለች? ዝም ብዬ ነው የምሄደው ትላለች። ከዛ በቅሎ ምን ትላለች? እንዴ ዝም ብለሽ እንዴት ትሄጃለሽ? የት እንደምትሄጂ እስከምን እንደምትሄጂ ለምን እንደምትሄጂ እኮ ማወቅ አለብሽ ትላታለች። ከዚህ ላይ ፊልሙ ይቆማል። ለልጆች የተሰጠው መልእክት ምንድነው? ህይወት ውስጥ የምታደርጉት ጉዞ ያለ ዓላማ አይሆን። የምታደርጉት የትኛውም እርምጃ ለቀረጻችሁት ግብ ግብአት መሆን አለበት፣ input መሆን አለበት። ግባችን የኛስ ምንድነው? ዛሬ በአላህ ፍቃድ አላህ ይወፍቀን ግባችን ቀርጸን እንለያያለን ኢንሻአላህ። መሆን የሚገባንን ሰው፣ ለየት ያለ ሰው፣ ዱንያ ላይ የሆነ ነገር የጨመረ ሰው። ግባችን የምንቀርጸው የመሰረት ድንጋይ ላይ ነው የምንተክለው። ይህ የመሰረትን ድንጋይ ነግራችኋለሁ። Basement ኡ መጀመሪያ ለምን እንደተፈጠርም ማወቅ። ለምንድን ነው የተፈጠርነው? አላህን በብቸኝነት ልናመልከው፣ አላህ የሚወደው ባሪያ ልንሆን፣ አላህ እንደፈቀደልን ልንኖር፣ ለዚህ ነው የተፈጠርነው። የሚገርማችሁ እስልምና ለምን እንደተፈጠርነ በአንድ አንቀጽ ነው የቋጨው። ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ሊገዙኝ ነው አለ። ዘጋው። ቀደምት ፈላስፋዎች ግን ለምን እንደተፈጠሩ ውዥንብር ውስጥ ገብተው ነበር። አንድ ፈላስፋ ሲናገር ምን ይላል? ኢነ ረበና ኸለቀል ከውነ ሱመ ነሲየሁ ይላል። አምላክ አለ ግን ተፈጥሮን ፈጥሮ ረስቷታል። ቁርአን መልስ ሰጠ፣ ወማ ካነ ረቡከ ነሲያ፣ ያንተ ጌታ የሚዘነጋ የሚረሳ አይደለም። ማርክስ መጣ፣ ትልቁ ፈላስፋ፣ ተፈጥሮን አጠና። ለምን እንደተፈጠርነ ግራ ሲገባው ምን አለ? አነ ረበና ኸለቀል ከውነ ሊየልሁወ ብሂ አለ። አምላክ ተፈጥሮን የፈጠራት ሊጫወትባት ነው አለ። አላህ ቁርአን ላይ አሁንም መልስ ሰጠ፣ አፈሐሲብቱም አነማ ኸለቅናኩም ዓበተን ወአነኩም ኢለይና ላ ቱርጃዑን። ዝም ብለን የፈጠርናችሁ መሰላችሁ? ለዓላማ ነው ይሄ ተፈጥሮ በስርዓት የተገነባው። ኤልያስ አቡል ማዲ የሚባል አንድ ፈላስፋ እሱም ጠፋበትና ስንኙን ልች ሲል ቋጠረ። ጅእቱ ይላል መጣው ወደ ዱንያ፣ ላ አዕለሙ ሚን አይነ የት እንደነበርኩ አላውቅም፣ ወላኪኒ አተይቱ ብቻ ራሴን ዱንያ ላይ ያገኘሁት፣ ወለቀድ አብሰርቱ ጠሪቂ ፈመሸይቱ ዱንያ ላይ እግሬን አገኘሁት፣ መሬት አገኘው፣ ተራመድኩ። ለምን እንደመጣው አላውቅም። ከይፈ ጅእቱ እንዴት ወደ ዱንያ መጣው? ለስቱ አድሪ አላቅም። ለምን አላቅም? ሊአነኒ ላ አድሪ ስለማላቅ ይላል።
ይህ የህይወት የተፈጠርክበትን ዓላማ ትላልቅ ፈላስፋዎች የዋዠቁበት ጉዳይ ነው። እስልምና በአንድ አንቀጽ ነው ያስቀመጠው። በጣም የሚገርማችሁ የ classical physics መሪ አባት የሚባለው አልበርት አንስታይን ታውቁታላችሁ። ይህ ምሁር ጥያቄ ተጠየቀ። አምላክን ፈጣሪን አንድ ጥያቄ የመጠየቅ እድል ቢሰጥህ ምን ትጠይቀዋለህ አለ። መጀመሪያ ምን አለ? ሳይንቲስት ስለሆነ ተፈጥሮ እንዴት እንደገነባ ትጠይቀው ነበር አለ። ከዛም no no ይሄ አይደለም አለ። ተፈጥሮ ለምን እንደፈጠራት እኛን ለምን እንደፈጠረን እጠይቀውና ህይወቴን ከዛ አንጻር እቃኘው ነበር አለ። በዛ መስመር ሄድ ነበር። እኔ ሐቂቀተን ይሄን ታሪክ ስሰማ በጣም ነው የነካኝ። እሱም ለምን እንደተፈጠረ ጠፍቶት ነፍሱ ተሰቃይታ ሲሞት፣ እኛ ደግሞ ለምን እንደተፈጠርን ገብቶን ዲኑን አልተገብር ስንል አያሳዝንም? ስለዚህ ለምን ተፈጠርን የሚለው የህይወት ግባችንን የምንገነባበት የመሰረት ድንጋይ ነው። ለምን ነው የተፈጠርነው? የአላህ ጥሩ ባሮች ልንሆን ለዒባዳ። ዒባዳ የሚለው ግን ሰፊ ትርጉም፣ ልጅሽን በተርቢያ ማሳደግ ዒባዳ ነው። ባልሽ የሚወደውን ምግብ ማዘጋጀት ዒባዳ ነው። ከሐላል ሰርተሽ ቤተሰብሽን መርዳት ዒባዳ ነው። ሶላት መስገድ ዒባዳ ነው። ዒባዳ የኢስላም የዒባዳ concept እሳቦት ሰፊ ነው። በሶላት ሐጅ ብቻ አይደለም ዒባዳ ማለት። የተፈጠርነው የአላህ ጥሩ ባሪያ ልንሆን፣ ከዚህ ላይ ግባችን እንመሰርታለን። ግልጽ ነው። ግቦች በሶስት ይከፈላሉ። የምንቀርጻቸው ግቦች ወይም የሰው ልጅ የአደም ልጅ ስለ ግብ ስለ ዓላማ ሲያወራ ስለ ጎል በሶስት ይከፍላቸዋል። አንደኛ الأهداف الرديئة ውዳቂ ግብ ይባላል። እስልምና ማይቀበለው ዓላማ አለ። ለምሳሌ ታዋቂ ሙዚቀኛ ልሁን ቢል አንድ ሰው ግብ ቀርጿል አይደል? እስልምና ይቀበለዋል? በዱንያም በአኼራም ለዚህ ሰው ቅጣት አለ። ይሄ ውዳቂ ግብ እንለዋል። ሰዎች እንደ ግብ ቀርጸውታል። አንድ plane ላይ ስመጣ አንዲት ፈረንጅ ጎኔ ነበረችና አጋጣሚ እያወራን ነበር። ወደ መጨረሻ ላይ ስለ ኢስላም አወራታለሁ ብዬ መጨረሻ ላይ ያው ስለኔ ብዙ እንዲህ ስንወያይ አንድ ፕሮግራም አለኝ መጽሐፍ ሳነብ አይታ ምንድነው የምታቀርበው ፕሮግራም አለችኝ። አንዱ ፕሮግራም "What's your goal in life" የሚል ነው አልኳት። የህይወት ግብህ ምንድነው የሚል ነው አልኳት። "It's right" አለች። አዎ አብዛኛው እኮ የህይወት ግብ የለውም፣ እዚህ ይዛ ነው የሚዋዥቀው አለች። እሷ ግን ግቧ ምንድነው? ትልቅ lawyer የህግ ጠበቃ መሆን። ይሄ ወደ አኼራ የሚሻገር ግብ ነው አይደለም? እሷ እኮ አሁን ቀርጻ ሞታለች። ዱንያ ላይ የሚቀር ግብ ነበር የያዘችው። አንደኛው ግብ ውዳቂ ግብ እንለዋለን። ሁለተኛው الأهداف الجيدة best የምንለዋለን። ጥሩ ግብ፣ ጥሩ መካከለኛ ግብ። ለምሳሌ ሰውየው ሐላል ስራ ይሰራል፣ ይነግዳል፣ ቤተሰቡን ያስተዳድራል፣ ልጆቹን ያሳድጋል። በቃ ይሄ ነው ህይወቱ። ይሄ ህይወት መካከለኛ ግብ እንለዋለን። የዛሬው ፕሮግራም ዓላማችን ግን ትልቅ ግብ፣ ትልቅ ዓላማ፣ ትውልድ የሚሻገር ዓላማ አልአህዳፉ ሳሚያ። የፕሮግራሙ ዓላማ ይሄ ነው። ትልቅ ዓላማ እንድንቀርጽ። ይሄ የረመዳን نقطة التغيير ነው፣ የመለወጫ point ነው። The turning point of our life ነው። የህይወታችን የመዞሪያ ነጥብ ነው። አንድ ዓላማ ትልቅ ቀርጸን እንድንንቀሳቀስ ነው ኢንሻአላህ የፕሮግራሙ ዓላማ። የሚገርሟችሁ ዑመር ብኑ አብዱልዓዚዝ የሚባሉ ከሙስሊሞቹ አምስተኛው ኸሊፋ ተደርገው የሚታሰቡ ትልቅ የሙስሊሞቹ መሪ አሉ። አላህ ለትልቅ ግብ እንደሚነሳሱ እንዲህ አይነት ነፍስ እንደሰጣቸው ሲናገሩ ምን ይላሉ? إن لي نفسا تواقة ይላሉ። እኔ እኮ ስሜቷ ማይቆረጥ ትልቅ እሳቦት ያላት ነፍስ አላህ ሰጥቶኛል ይላሉ። መጀመሪያ ይላሉ ግባቸውን ተመልከቱ በህይወት እንዴት እንዳሳለፉ። تاقت نفسي أن أتزوج فاطمة بنت عبد الملك። እኔ እኮ ነፍሴ ወደ ላይ አሰበች ፋጢማን አግብቼ እስላማዊ ቤተሰብ ልመሰርት።
ፋጢማ ማለት የዑመር ብኑ ዓብድልዓዚዝ ያጎቱ ልጅ ናት። ዑመር እብኑ ዓብድልዓዚዝ እብኒ መርዋን፣ እሷ ፋጢማ ቢንቱ ዓብድልመሊክ እብኒ መርዋን፣ በመርዋን አያት ላይ ይገናኛሉ። ያጎቱ ልጅ ናት። ፋጢማ ይላል ላገባበት ያሰብኩ ብዙ መስፈርት አላት። አንደኛ ተቅያ፣ አላህን ፈሪ ነበረች። ሁለተኛ ሓፊዘቱ ለኪታብላህ፣ ቁርአን ሐፍዛ ነበር ይላል። ሶስተኛ ሻዒራ፣ ገጣሚ ነበረች። በአረቡ ትውልድ ያኔ ግጥም መቻል ማለት ትልቅ የእውቀት መለኪያ ነው። አራተኛ ጀሚላ፣ ሳያት ደስ የምትለኝ ቆንጆ ነበረች ይላል። ስመለከታት የምወዳት ሴት ነበረች። አምስተኛ ሰባት ወንድሞቿ ፕሬዝዳንቶች ነበሩ። አራት ወንድሞቿ፣ አባቷ አብዱል መሊክ፣ መርዋን አያቷ፣ ባሏ፣ አራት ወንድሞቿ ፕሬዝዳንቶች ነበሩ። እሷን አግብቼ ጥሩ Islamic ቤተሰብ ለመመስረት ታቀት ነፍሲ፣ ነፍሴ ዘለለች ይላል። ፈተዘወጅቱሃ፣ ተሳካልኝ፣ አገባኋታል። በጣም ጥሩ ቤተሰብ ነው የመሰረቱት። ታሪካቸው ሰፊ ነው። ثم إن نفسي تاقت إلى الإمارة፣ ከዛ ነፍሴ አሁንም ጓጓች ፕሬዝዳንት ለመሆን፣ መሪ አሚር ለመሆን፣ የመዲና የነቢያችን ሰለላሁ ዐለይሂ ወሰለም አገር የሷ ፕሬዝዳንት ለመሆን ወሰንኩ። ነፍሴ ቋመጠች። ይሄም ግብ ተሳካልኝ። ፈሲርቱ አሚረን ዐለል መዲና፣ የመዲና አሚር ሆንኳል። አሁንም ነፍሱን ተመልከቷል። ثم إن نفسي تاقت إلى الخلافة፣ ከዛም ነፍሴ አሁንም ቋመጠች ወደ ምን? የሙስሊሙ ዓለም ፕሬዝዳንት ለመሆን ኸሊፋ። ፈሲርቱ ኸሊፈተን ሊልሙስሊሚን ይላል። የሙስሊሞቹ አሚር ሆንኩ። አሚር አልሙእሚኒን የዓለምን አንድ ሶስተኛ ነበር ያስተዳደሩ። ዓላማዎቹ እንዴት እየተሳኩ እንደሄዱ እያቸው። ከዛም የስልጣን ወንበሩ ላይ ቁጭ ብሎ አንዴ ምን አለ? አልአን ነፍሲ ታቀት ኢላ ማዛ፣ አሁን ነፍሴ ወደ ምን ጓጓች? ምን ቀረ? ምን ቀረ? ጀና። ጀዛኩሙላህ። ثم إن نفسي تاقت إلى الجنة አለ። ዱንያ አለቀ አይደል? ወደ ጀና ነፍሴ አሁንስ ጓጉታለች። የሚገርመው ሙስሊሙን ያስተዳደረው 2 ዓመት ከ6 ወር ነው። እኒህን ዓመቶች ሱብሃንአላህ ለጀነት እንዲያደርሰው አድርጎ ነበር ያሳለፈው። ሌት በተሐጁድ ቀን ሙስሊሙን በማስተዳደር። አላህ ስብሓነሁ ወተዓላ ፍትሃዊ አመራሩን አይቶ በሱ ዘመን በረከትን ለቀቀ። በረካ ነበረው ዘመኑ ይባላል። ሙስሊሙ ኡማ ዘካሁን የሚቀበል አለ አይደል? ዘካ የሚቀበል በሱ ዘመን ጠፋ ከሙስሊሙ ዓለም። አላህ ሁሉን አብቃቃ። ዘካን የት ያደርጉት ታዲያ? አፍሪካ ኬፕታውን የአሁኑ ዓለም ዋንጫ የተካሄደበት ቦታ እዛ መጥተው ነበር ያከፋፈሉት ዘካው። ሙስሊሙ እንካ እኔ ሀብታም ነኝ፣ አንተን ትፈልጋለህ፣ እኔም በቅቶኛል። ሁሉን አላህ አብቃቅ። ሐታ በጣም የሚገርማቸው አሁን ቱርኪያ ውስጥ ኢስታንቡል አንድ ሙዚየም አለ። እዛ ሙዚየም ውስጥ በዑመር ብኑ ዓብድልዓዚዝ ዘመን የበቀለ አንድ የስንዴ ፍሬ እንደ ሙዚየም ተቀምጧል። የስንዴው ፍሬ ምን ያህል እንደሚያህል ታውቃላችሁ? የተምር ፍሬ ያህል። አላህ በረከቱን ለቀቀው በሱ ዘመን። ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካቲን ሚን ሰማዋት ወልአርድ። ዑመር ብኑ ዓብድልዓዚዝ እንዲህ አይነት ግብ ቀርጬ እስክሞት ሰራ ይላሉ። ሲሞት የሚገርማችሁ ጀነት አላህ እንደወፈቀው የሚመሰክር ሊሞት ሲል ቁርአን እየቀራ ነበር። تلك الدار الآخرة نجعلها للذين لا يريدون في الأرض علوا ولا فسادا። የምትቀጥለውን ዓለም እኮ ታሞ እያለ ትላለች ባለቤት ውጡልን አለ ከቤት ወጣን። ውጩኜ ግን እሰማው ነበር መላይኮቹ እንደገባ ታይቶት ነው ይላሉ ዑለማዎቹ። ከዛም ምን አለ? ቀጣዩን ዓለም እኮ ለነዛ መሬት ላይ ለማይኩራሩት እናደርጋታለን የሚለውን የአላህን አንቀጽ እየቀራ ነበር የሞተው ትል። ኢንሻአላህ ወሁወ ሚን አህሊል ጀና። ዑመር ብኑ ዓብድልዓዚዝ ግብ ቀረጸ፣ በአላህ ፍቃድ አሳካው። ሁላችሁ የምታውቋቸው አንድ ትልቅ ኢማም አሉ፣ ኢማም አልቡኻሪ። ቡኻሪ ማያውቅ አለ?
ሁላችሁ ታውቃላችሁ አይደል? ሐዲስ ስናወራ ረዋሁል ቡኻሪ፣ ቡኻሪ እንደዘገቡት እንላለን። ማን ናቸው ይሄ ግለሰብ? ማን ናቸው? ኢማም አልቡኻሪ ምን ይላሉ? እኔ የህይወት ግቤን የቀረስኩት የ14 ዓመት ወጣት እያለሁ ነው ይላሉ። ለህይወቴ ምን አይነት ሰው ሁኜ ዱንያ ላይ መውጣት እንዳለብኝ አሳይን ያደረግኩት የ14 ዓመት ወጣት እያለሁ። አንዴ ከሁለት ትላልቅ ዓሊሞች ጥግ ቁጭ ብዬ ሳዳምጣቸው አንደኛው ዓሊም ለሌላኛው ምን ይላል? ምነው አላህ Subhanahu Wa Ta'ala ከነቢዩ ኡመት ውስጥ አንድን ግለሰብ ቢልክልን፣ ضعيف ሐዲስን ከሰሒህ የሚለይልን ግለሰብ ምነው አላህ ቢልክልን ይላሉ። በጣም የሚገርማችሁ ኢማም አልቡኻሪ ሐዲስን ከመጻፋቸው በፊት የነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች አልተበጠረም ነበር፣ አልተለየም። ሐዲስ ደረጃ አለው የትክክለኝነት። ሰሒህ ከተባለ ጥርጥር የሌለው ምንጭ ነው፣ ትክክለኛ ምንጭ። ሐሰን ከተባለ ትንሽ ይጎለዋል ማለት ነው። መቅጡዕ፣ ሙርሰል፣ ضعيف፣ መውዱዕ ደረጃ አለው። ሐዲስ የትክክለኝነት ደረጃ አለው። ያኔ ከኢማም አልቡኻሪ በፊት ይሄ ነገር አልወጣለትም። እሳቸው ነው ይሄን መስፈርት ያስቀመጡት። እና ምን ይላሉ ሁለቱ ዓሊሞች? ضعيፉና ደካማ ሐዲስና ትክክለኛው እኮ ተቀላቀለ፣ ይሄን ለይቶ የሚያወጣ አላህ ቢልክልን ሰው ምናል ይላሉ ሁለቱ ዓሊሞች። ኢማም አልቡኻሪ ምን አለ? እኔ ነኝ ይሄ ሰው ብዬ ተነሳዋል። ይሄ ሰው እኔ መሆን አለብኝ። ለነቢዩ ኡመት ሰሒህ ሐዲሶችን ብቻ ዘግቤ ማቅረብ አለብኝ ወስኜ ገባው ይላሉ። ይሄን ዓላማዬን ለማሳካት ብዙ ነገሮች ሮጡ። ወደ በስራ ገብቻለሁ፣ ወደ ኢራቅ ገብቻለሁ፣ ወደ ኩፋ ገብቻለሁ፣ ዓለምን ዞርኳት ይላሉ ሐዲስ በመሰብሰብ። የሚገርማችሁ ቡኻሪ የሚባለው ኪታብ ተጣርቶ ይሄን ነው የሚያህል እኮ ውፍረቱ ወደ 7000 ሐዲስ ነው የተደጋገመው ሲተው። ይሄን ግን 7000ውን ሐዲስ ከ1 ሚሊዮን ሐዲስ ነው ጨምቀው ያወጡ። ዓለም ላይ ዙሬ ሚሊዮን ሐዲሶችን ሐፈዝ፣ ከዛ ውስጥ ጨምቄ ቡኻሪን አወጣሁት ይላሉ። ኪታብ ሶሒህ ቡኻሪ የሚባለው ኪታብ ከቁርአን በኋላ የሙስሊሞቹ ሸሪዓ የሚደነገግበት ትክክለኛ ምንጭ ምንድነው? አልቡኻሪ። አሰሑል ኪታብ በዓደል ኪታብ ይሉታል። ከቁርአን በኋላ ትክክለኛ ወህይ ማለት ምንድነው? ሰሒህ አልቡኻሪ። ምን ይላሉ ኢማም አልቡኻሪ ይህን በመጽሐፍ ያሳለፉትን ክስተት ሲናገሩ? ወላሂ ማ ከተብቱ ሐዲሰን፣ አንድም ሐዲስ አልጻፍኩም፣ ኢላ ወሰለይቱ ረክዓተይን፣ ሁለት ረክዓ የሰገድኩ ቢሆን እንጂ፣ ወስተኸርቱ ላህ ዐላ ሲሐቲ፣ አላህን ያማከርኩት ቢሆን እንጂ፣ ጌታዬ ትክክል ነው አይደለም፣ እኔ በምችለው ታግያለሁ፣ ሰሒህ ነው ደካማ ነው ጠቁመኝ ብዬ እስቲኻራ የሰገድኩ ቢሆን እንጂ። የተሰገደበት ሐዲስ ነው እየቀራን ያለን። እያንዳንዱ ሐዲስ ዋጋ አለው። ሶላት ተሰግዶበት ነው። በጣም የሚገርማችሁ ምን ይላሉ? ወኢኒ ለአስተይቂዙ ኩለ ለይለቲን፣ እኔ እኮ ቡኻሪን ስጽፍ በሌሊት ውስጥ 20 መረተን፣ ከ20 ጊዜ በላይ እነሳለሁ፣ ሊኡደዊነ ሐዲሰን ተዘከርቱ፣ ተኝቼ አንድ ሐዲስ ትዝ ይለኛል፣ ያስታወስኩትን ለመጻፍ በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለሁ ይላል። አረአይቱም? ከ20 ጊዜ በላይ። አሁን እኮ ከሌሊቱ ሁለት ጊዜ ከነቃ የቀን ውሎ ይዛባል አይደል? ማታ እባክህ በደንብ አልተኛውም እንላለን አይደል? ከባድ ነው። 20 ጊዜ እንዴት አንድ ሰው ይነሳል? ኢማም አልቡኻሪ ሲተኙ ብዕርና ወረቀት ከጎናቸው ነው። አንድ ሐዲስ ትዝ ይላቸዋል። ሻማ ይለኩሳሉ፣ ሐዲስ ይጽፋሉ፣ አጥፍተው ይተኛሉ። 20 ጊዜ በአንድ ሌሊት ውስጥ ዓላማ ስላላቸው ነው። ይህ ግብ ቀርጸዋል። ይህን ለማሳካት የሚፈለገውን መስዋዕትነት ከፈሉ። እኛ እኮ አሁን ህይወታችን ላግጣ የሆነው ግብ ስለሌለን እኮ ነው። አታርፍም። እዚህ ይደርሳሉ ያለ ሰው አያርፍም። እንዲህ አይነት ሰው መሆን አለብኝ ያለ ሰው አያርፍም። ትርፍ ጊዜ የለው። በጣም የሚያሳዝነው በዘመናችን የቡኻሪን ሱና የደገመ አንድ ሰው አለ። እንደሳቸው 20 ጊዜ የሚነሳ ማን ይመስላችኋል? ቻርሊ ቻፕሊን። ይሄን ቀልደኛ ሰው ታውቁታላችሁ? ቻርሊ ቻፕሊን ሁላችሁ ታውቁታላችሁ። ቻርሊ ለዚህ እውቅና እንዴት እንደበቃ ሲናገር እኔ እኮ በአንድ ሌሊት ውስጥ ከ20 ጊዜ በላይ እነሳለሁ to write the jokes that I remembered ይላል። ያስታወስኩትን joke ለመጻፍ በሌሊት ከ20 ጊዜ በላይ እነሳለሁ። አያችሁ፣ የቡኻሪን ሱና እነማን ያዙት? ሙስሊሙ የት ነው ያለው? ቻርሊ ሲተኛ ይላሉ tape recorder፣ ወረቀት፣ ደብተር ከጎኑ ነው። አንድ ቀልድ ትዝ ይለዋል፣ ይነሳና ይቀረጸዋል፣ ይጽፈዋል፣ ይተኛል። 20 ጊዜ በላይ ይነሳል። የቻርሊ ግብ ምን አይነት ግብ ነው? ሶስቱ ከጠቀስን ምን አይነት ግብ ነው? ውዳቂ ግብ ምንለው ነው አይደል? ለዚህ ግን ኑሮለት ወጣ ዱንያ። አያሳዝንም? አኸራ ጀነት ቃል የተገባለት ትውልድ ሲተኛ፣ ጴንጤ ወንድሞቹን ሲቀማው አያሳዝንም? ግብ ለህይወታችን መቅረጽ አለብን ወንድሞች። ኢማም ነወዊ ሪያድ ሳሊሕን የሚል ኪታብ ታውቃላችሁ። አርባዒን ነወዊ ሁላችሁ ታውቃላችሁ። የዚህ ኪታብ ጸሐፊ የሆኑት ነዋዊ ምን ይላሉ? እኔ የህይወት ግቤ ልጅ እያለሁ ቀረጽኩት። የህይወት ግቤ ምን ነበር ይላሉ? ተሕቢቡል ሐዲስ ኢላ ኡመቲ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ለነቢዩ ኡማ የእሳቸውን ሐዲስ እንዲወዱት ማድረግ ነበር የህይወት ግቤ ይላል። እንዴት ታዲያ በኡማው ዘንድ ይወደደ ሐዲስ? መጀመሪያ አሉ ለጀማሪዎች 40 ሐዲስ ጻፍኩላቸዋል። 40 ሐዲስ ምትል የለችም? 40 ያዘች። እሷ ለጀማሪዎች ከትልቅ ጀምር ብትለው ይተወዋል። ና በዚች ጀምር ካልከው ይሮጣል አይደል? እሷን ጻፍኩላቸው። ለመካከለኞቹ ሪያድ ሳሊሕን ጻፍኩላቸው። 40 ስጨርስ ሪያድ ቀራ ይላል ሰው እንኳን። ለትላልቆቹ ደግሞ ሸርሕ ሰሒህ ሙስሊም፣ ሙስሊም የሚባል ትልቅ ኪታብ አለ። እሱን ሸረሕኩላቸው፣ ትንታኔ ጻፍኩላቸው። የህይወት ግባቸው ምንድነው? ለነብዩ ኡማ የነብዩን ሐዲስ እንዲወዱት ማድረግ። አሳኩትም በአላህ ፍቃድ። ስለዚህ ወንድሞቼ እህቶቼ ግባችን ልንቀርጽ ይገባል፣ ግልጽ በሆነ ቋንቋ ኢንሻአላህ። አንድ ወንድም ጋር እየተጫወትን ኡስታዝ ግቤ አለኝ፣ BMW ነው አለኝ። BMW መኪናው ነው። የህይወት ግቡ ምንድነው? BMW። እኔ መኪናው መስሎኛልና ምን ማለት ነው አልኩት። አይ ትንታኔ ያለው አለ፣ abbreviation ነው አለ። B ማለት ቢሊዮነር መሆን እፈልጋለሁ፣ ከሐላል ነግጄ ሙስሊሙን የሚጠቅም ቢሊዮነር መሆን እፈልጋለሁ። It's good አልኩት። ሁለተኛው BM M ሳ ምንድነው አልኩት። ማሂር መሆን እፈልጋለሁ። በአንድ field ላይ ጥልቅ አዋቂ መሆን እፈልጋለሁ። በሐዲሱ ሊሆን ይችላል፣ በቁርአን ተፍሲሩ ይሆናል፣ በኬሚስትሪው ሊሆን ይችላል፣ በፊዚክሱ ሊሆን ይችላል። በአንድ field ጥልቅ አዋቂ መሆን እፈልጋለሁ። BM። W ሳ ምንድነው አልኩት። ወልዩላህ አለ። የአላህ ወልይ ባሪያ መሆን እፈልጋለሁ። አላህ የሚወደው የሚያከብረው ባሪያው ልሆን እፈልጋለሁ። ግቡ ምንድነው? BMW። ግባችንን እንደ ስማችን መመለስ አለብን። ስምህ ማን ነው? ሙሐመድ። ግብህሳ እንደዚህ ቁጭ ማድረግ አለብን። ከፊት ለፊታችን ያስቀመጥነው ስዕል ሊኖር ይገባል የምንሮጥለት። ሌላውን ጠየቅኩት፣ አንተሳ ግብህ ምንድነው? ሙዕተቅ አለ። Arabic abbreviation ነው እሱም ያደረገው። ሙዕተቅ ማለት ነፃ የወጣ ማለት ነው ትርጉሙ። ምንድነው ስለው ሚም አለኝ። እሱ ደግሞ ሚሊዮነር መሆን እፈልጋለሁ አለ። ያው የገንዘብ ነገር ሁሉም አወል ሱፍ ነው የሚጠራት አይደል? وتحبون المال حبا جما። ለኸይር ከሆነ ግን ገንዘብን ብንይዘው መልካም ነው ኢንሻአላህ። ያውም ያስፈልገናል አይደለም? አንድ ወንድሜ እያሳቀኝ አንድን ሰው አቆምንና ጠየቅነው ይላል። ከድምፁ ሁላ በጣም የሚያስደስት ድምጽ ምንድን ነው አልነው። የአዛን ድምጽ ነው የምትጠብቁት አይደል? አሊያም ደግሞ ሱደይስ ሲቀራ ነው አይደል? እሱ ግን ይሄን ሁላ አላለ። ደስ የሚለኝ ድምጽ 10 ሳንቲም ወድቃ ኪል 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 የምትልበት ነው። የሳንቲ ድምጽ አለ አይደል?
እሱ ነው የሚያረካኛል። እንዲህ አይነት ውዴታ ደግሞ ኢስላምም አይደግፈንም። አላ ኩል ሓሊን ግቡን ሲናገር ምን አለ? ሙዕተቅ ሚም ሚሊዮነር መሆን እፈልጋለሁ። ረሱል ምን አሉ? ኒዕመ ማሉን ሳሊሕ መዓ ረጁሊን ሳሊሕ፣ ምርጥ ገንዘብ ከምርጥ ሰው ጋር ምን ያምር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከያዘው ለኸይር ነው፣ ግልጽ ነው። መኪናም ከገዛ ለኸይር ነው። መስጂድ መሄጃ፣ ስራ መሄጃ፣ ዳዕዋ ቦታ። መልካም ብር ከመልካም ሰው ጋር ምን ያምር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላ ኩል ሓል ምን አለ? ሚም ሚሊዮነር መሆን እፈልጋለሁ አለ። አይን አይኗሳ ምንድን ነው አለ? ዓሊም መሆን እፈልጋለሁ። በዲኑም በዱንያውም የተሳካለት ዓሊም። ትናንት ወንድሜ ጋር እያወራን ነበር እንደነ ሸኽ ዘግሉል ነጃር አሁን አሪሳላ ላይ ፕሮግራም አላቸው አይደል? ተፍሲሩል ዒልም የሚል ትልቅ የዓለማችን ምርጥ ምሁር ናቸው። በዛውም ትልቅ ዳዒ ናቸው። በጣም የሚገርማችሁ ከዓባ የዓለም center እንዴት እንደሆነች በቅርቡ research አድርገው አቅርበዋል። ከዓባ የዓለም እምብርት መሆኗ፣ አላህ ወደ ዓለም እምብርት ነው ረሱልን የላካቸው። ሊቱንዚረ ኡመ ልቁራ ወመን ሐውለሃ፣ የከተሞችን እናት መካን ልታስጠነቅቅ በዙሪያውም ያሉትን center ናት ይላል። ከዓባ ከዓለም ሰዓት አቆጣጠር ጋር ያላትን relationship ግንኙነት ጥናት አድርገው አቅርበዋል። በቅርቡ ሀጀረል አስወድ ይሄ ደን እንድንስመው የታዘዝነው ድንጋይ አለ አይደል? ባይጠቅመም ባይጎዳና ያን ፍቀው ወስደው ማዕድኑን አጥንተውታል። ውጤቱን ሲናገሩ ምን ይላሉ? ሀጀረል አስወድን የሚስም ሰው የሚያገኘው ፈውስ አለ፣ ያልሳመው ሰው የማያገኘውን ይላሉ። ትልቅ ምሁር ናቸው። ሙዕተቅ አለ ይሄ ወጣት፣ ሚም ሚሊዮነር፣ አይን ዓሊም፣ በዱንያውም የተሳካለት ዓሊም፣ ሁለቱንም የያዘ። It's good አልኩት። ሚም ታዋሳ ምንድነት? ሙዕተቅ ዜ ታዋ ተቅይ መሆን እፈልጋለሁ። አላህ የሚፈራ ባሪያ፣ إن للمتقين مفازا፣ እነዚህ አይነት ሰዎች መሆን እፈልጋለሁ። It's good። ሙዕተቅ ካፏሳ ምንድናት? ቃኢድ leader መሆን እፈልጋለሁ። Leader መሪ፣ የሙስሊሙን ዓለም ወደ መልካም የሚመራ ግለሰብ መሆን እፈልጋለሁ። ግቡ ምንድነው? ሙዕተቅ BMW። የእናንተ ግብስ ወንድሞች ምንድነው ግባችን? አንድ ይሄን ፕሮግራም አቅርቤው ነበር እዛና አንድ ጅዳ የሚኖር ሰው መንገድ ላይ አስቆመኝ አሁን ረመዳን ላይና በጣም ወድጄዋለሁ ኡስታዝ ፕሮግራምህን አለ። እኔ 14 ዓመቴ ነው ጅዳ የተቀመጥኩት፣ ዝም ብዬ አሁን ሀገሬ እየገባው ነው። ግብ አልነበረኝም። አንድ ወንድሜ ግን አንተ ያልከው አይነት ግብ የነበረው አለ። በጅዳ አድርጌ Europe ሄጄ ኢትዮጵያ ውስጥ እመለሳለሁ ያለ። ሁሉን እንዳለው ተሳክቶለት እንግሊዝ ሀገር ቆይቶ አሁን ትልቅ ፋብሪካ ከፍቶ እዚህ መጥቷል አለ። እኔ ዝም ብዬ ነበር የኖርኩት ጠቅሞኛል ትምህርት ሲል እንዲህ እያጫወተኝ ነው። ምን ለማለት ነው የፈለግኩት? እኛም ዝም ብለን አንኖር። ህይወት ላይ አንድ ስዕል እናስቀምጥ። እንዲህ አይነት ሰው መሆን አለብኝ። ወላሂ አላህ ያሳካዋል። ወላሂ ወላሂ አንድ ታሪክ ልንገራችሁ። አብዱላህ ብን ዙበይር፣ ይህ ሰው ዑርወት ብን ዙበይር፣ ሙስዓብ ብን ዙበይር፣ እነዚህ ወንድማማቾች ናቸው። አራተኛ አብዱልመሊክ ብኑል መርዋን። እነዚህ ቁረይሽ አካባቢ የተወለዱ ወጣቶች ናቸው። ገና ልጆች ናቸው። ከዓባ ጥግ ቁጭ አሉና አራቱም ምን ተባባሉ? ሊየተመና ኩሉ ሚና ማ ዩሒቡ፣ ለወደፊት አላህ ሊያደርግለት የሚፈልገውን እስኪ ከመሃላችን እንነያ ተባለ። ንያ እናድርግ። ከዛ አብዱላህ ብን ዙበይር ምን አለ? أمنيتي أن أملك الحجاز፣ እኔ የሒጃዝ ሀገር መሪ መሆን እፈልጋለሁ አለ። ሙስዓብ ምን አለ? أمنيتي أن أملك العراقين፣ የሁለቱ ዒራቆች መሪ መሆን እፈልጋለሁ። ንያ ነው እንግዲህ ከዓባ ዙሪያ ቁጭ ብለው። አብዱልመሊክ ብኑ መርዋን ምን አለ? እናንተ ዒራቅና ሒጃዝን ነው እንደ የምትመኙት፣ እኔ ደግሞ መሬትን ላይ መንገስ ነው የምፈልግ አለ። ንያ ነው። ዑርወት ብን ዙበይር ምን አለ? ላ እኔ እናንተ እንዲህ ያው ሙስሊሙን ለማገልገል ስልጣን ብትመኙም እኔ ግን أريد أن أكون عالما عاملا፣ በእውቀቱ የሚተገብር ትልቅ ዓሊም መሆን ነው የምፈልገው። ሰዎች ከሱ ዲንን የሚወስዱበት፣ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ከሱ የሚወስዱበት ግለሰብ መሆን እፈልጋለሁ። አራት ወጣቶች ከዓባ ዙሪያ ላይ ይሄን ተመኙ። ሙአሪኾቹ የሚገርም ነገር ይናገራሉ። የተናገሩት ንግግር በቀደር የተጻፈ ይመስላል ይላሉ። አመታት ሄዶ ከ20 ዓመት ከ30 ዓመት በኋላ እንደ አብዱላህ እብን ዙበይር የሂጃዝ ፕሬዝዳንት ሆነ። ሙስዓብ የኢራቀይን ፕሬዝዳንት ሆነ። አብዱልመሊክ እብኑ መርዋን የሙስሊሞቹ አሚር አልሙእሚኒን ለመባል በቃ። የፋጢማ አባት ቅድም ያልናት። ከዓባ ዙሪያ ላይ የተነዩትን አላህ ሰጣቸው። እንንያ ቁጭ ብለን ያ ረብ እንዲህ አይነት ስመሆን ሰው እፈልጋለሁ፣ አሳካለሁ። ከዛም ትንሽ እንራመድ፣ አላህ ያደርሰናል ኢንሻአላህ። እንግዲህ ስለ ግብ መቅረጽ የዚህን ያህል ካወራን ሸርጦች አሉት፣ criterias፣ ግባችን ይሳካ ዘንድ ለጥሩ ግብ መቅረጽ የሚረዱ ነጥቦችን እንዳሳለን። አንደኛ أن يكون الهدف واضحا፣ ግባችን ግልጽ መሆን አለበት። እንዲህ የሚታይ፣ ቅድም ምንድን ነው ያለው? BMW፣ እንዲህ የሚታይ ግብ ስንቀርጽ ቤት ቁጭ ብለን ግልጽ እንዲህ አይነት ሰው መሆን እፈልጋለሁ። ደሴ ወልዲያ ለዳዕዋ ሄጄ ነበር። ወልዲያ ጨርሼ ወደ ደሴ መጣሁ። ደሴ ላይ ሁለት ፕሮግራም ሰጡኝ። አንድ አረብ ገንዳ መስጂድ የሚባል አለ፣ የድሮ ትልቅ መስጂድ። ሁለተኛው ሸዋ በር መስጂድ። ይሄ ዓላማ ኡማው ግብ የለውም ብዬ ስለማስብ ይህን ፕሮግራም እነሱ ጋር ቀረብኩት። አረብ ገንዳ መስጂድ ሰኞ ቀን። ሰኞ ቀን ላይ እነዚህ ወጣቶች ተከታትለውኛል። መስጂዱ በጣም ብዙ ሰው ነበር። ማክሰኞ አረብ ገንዳ መስጂድ ላይ፣ ሸዋ በር መስጂድ ላይ ሌላ ፕሮግራም ስሰጥ በጣም የሚገርም አንድ ወጣት የህይወት ዓላማህን ቅረጽ ሚል ፕሮግራም የተከታተለ ሰኞ የተከታተለውን ለማክሰኞ ቀርጾ በወረቀት አመጣልኝ። የሚገርመው ግቡን በግጥም ነው የጻፈው። ላንብብላችሁ እንዴት የህይወቱን ግብ እንዳስቀመጠው። ለአላህ ስል እወድህ እኔ ደካማ ወንድምህ፣ አላህ ሁሉን ይጨምርልህ፣ ከመጥፎ ነገር ይጠብቅህ፣ ጀነተል ፊርደውስ አላህ ይስጥህ ይላል። አሜን ብያለሁ ኢንሻአላህ እያልኩ ሐሳቤን ገለጽኩልህ። ትናንት ያልከውን ተረድቼ፣ ተመልከቱ፣ ሰኞ ማታ የተረዳውን ለዛች ለቀልቤ አስረድቼ ዓላማሽ እኮ ምንድነው ስላት ከሁሉም መርጣ የሚሻላት ይህ ነው አለችኝ። አላህ ያሳካላት። ሚአቱ አላፍ ማለት ተሻላት ይላል። የህይወት ግቡ ምንድነው? ሚአቱ አላፍ። እንግዲህ ሚም አ ታ አሊፋ እያለው ሊተነት ነው። ሚአቱ አላፍ እንዴት እንዳስቀመጠው ተመልከቱት። ምን ማለትሽ ነው ብዬ ስላት ይላል ሚአቱ አላፍ ሊተነትን ነው። ሚሊዮነር እኮ ሚሊዮነር አይደል? ሚሊዮነር እኮ አህለል ኸይራት ዓሊም መሆን አ ምትለው ዓሊም መሆን አውቆ ሰርቶ ማሳወቅ ነው። ታ ሚአቱ ቱ የምትለው አላል ተቂ መሆን ለአንድ ለጌታው፣ አ አሚር መሆን ለነቢ ኡመት፣ ላ ላኢላሃ ኢለላህ ሊሆነው ሞት፣ ፋ ፊርደውሱል አዕላ ሊያስገባት ውድ ወንድሜ ዱዓ አርግላት ያ ረቢ አላህ ያሳካላት ይላል። ሰኞ ማታ የተማረውን ቀርጾት ቁጭ አድርጎት መጣ። አንዳንድ እህቶች ሲደውሉልኝ ሚአቱ አላፍ ነው አላማ ይሉኛል። ያን ፕሮግራም ተከታተሉ በኋላ ምን ለማለት ፈልጌ ነው? ሀደፋችን ግልጽ tangible የሆነ ጎል እንዲህ መሆን እፈልጋለሁ። አንደኛው ግልጽ ዓላማችን መሆን አለበት። ሁለተኛው هدف طموح لا ينتهي፣ የማይቋረጥ ስሜት ትልቅ ዓላማ ስንቀርጸው አላህ إن الله يكره سفاسف الأمور፣ አላህ የተራ ነገር አይወድም። ቁርአን ላይ ምንድነው ያለው? ስለ ደግ ባሮቹ ሲያወሳ إن الذين يقولون ربنا ዱዓ ያደርጋሉ አሉ ሙእሚኖች፣ هب لنا ለግሰን፣ من أزواجنا ከሚስቶቻችን፣ وذرياتنا قرة أعين ከባለቤቶቻችን ከልጆችን የዓይን ማረፊያ ስጠን ይላሉ ደግ ባሮች አለና ሲጨርስ ምን አለ? وجعلنا للمتقين إماما፣ አላህን ለሚፈሩት ደግሞ መሪዎች አድርገን። ወጀዐልና ሚነል ሙተቂን አይደለም፣ ከሙተቆች አድርገን አይደለም። በቂ ነው እኮ አይደል? አድርገን ማለት መሪያቸው አድርገን። የሱ ባሮች ትልቅ ስሜት እንዳላቸው ነው የሚናገር። ጥሙሓቸው አይበርድም። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምን ይላሉ? ኢዛ ሰአልቱሙላህ፣ አላህን እኮ ስትለምኑት ፈስአሉሁ الفردوس الأعلى፣ ፊርደውስን ስጠን በሉት። ጀነት አስገባን አይደል? ጀነትማ ሰባት ደረጃ አለ። አምስተኛውም አራተኛውም ልትገባ ትችላል። ፊርደውስን ስጠን በሉት። ትንሽ አትጠይቁት፣ ትልቅ ጌታ ነው። ፊርደውስ ሰቅፉ ጣራው ዓርሽ ነው። ዓርሽ የሚባል ዓለም አለ። وفيه يتفجر الأنهار፣ የጀነት ምንጮች እዛ ነው የሚከፋፈለው። ስትጠይቁት ምን ጠይቁት? ፊርደውስ። ረሱል ለምን እያነሳሱ ነው? ለትልቅ ስሜት። ስትጠይቅ ጀነት አስገባኝ አይደል? ፊርደውስ። ስለዚህ ምን ቀርጸው ግብ ትልቅ ስሜት ሊኖረው ይገባል። ዶክተር ታሪክ ስወይዳን የሚባሉ ትልቅ ዓሊም አሉ። ይህ ዓሊም ሼኽ አብዱላህ ብኑ በስፈር ታውቋቸዋላችሁ። አብዱላህ ብኑ በስፈር ካሴት ላይ ቁርአናቸው የምትሰሙት ትልቅ ሐፊዝ ቁርአን ቀሪ ናቸው። ይህ ዓሊም የዓለም የተሕፊዝ ማዕከል ፕሬዝዳንት ናቸው። የቁርአን ተሕፊዝ ፕሬዝዳንት ናቸው። ዓለም ላይ ብዙ አሰራጭተዋል። እኛም ጋር ኢትዮጵያ ውስጥ አወሊያ ላይ ያለው የተሕፊዝ ማዕከል በሳቸው ነው የሚተዳደረው። ይህን ዓሊም አገኘሁት ይላል ዶክተር ጣሪቅ። ጠየቅኩት፣ ያ ዓብደላህ ብኑ በስፈር ما هو هدفك في الحياة፣ የህይወት ግብህ ምንድን ነው አልኩት። ግቡንን ተመልከቱ። أن أحفظ مليون إنسان፣ 1 ሚሊየን ህዝብ በእኔ ቁጥጥር ስር እንዲሐፍዝ እፈልጋለሁ። 1 ሚሊየን ግብ አያችሁ የመርዘሙ። كم وصلت إلى الآن፣ እስካሁን ስንት ደርሰሃል አልኩት። 20,000፣ 20,000 ሰሐፍዣለሁ አለኝ። ነገ 40,000፣ 100,000፣ ሚሊየን ይደርሳል። ምን ቀርጸው ግብ هدف طموح لا ينتهي፣ የማይቋረጥ ዓላማ። ኢትዮጵያ ውስጥ 20 መስጂድ እሰራለሁ ዓላማ ነው። ለዚህ የሚኖር አህለል ኸይሮችን ይፈልጋል፣ ይሮጣል፣ ይደክማል። ብቻ የህይወት ግቡ ይሄ ነው። هدف طموح لا ينتهي። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቹን አንድ የወጣቶችን ሰብስበው ለትልቅ ስሜት ሲያነሳሷቸው ምን አሉ? أيعجز أحدكم أن يكون كعجوز بني إسرائيل አሏቸው። እናንተ እንደው ከእናንተ መሃል እንደ በኒ እስራኤሏ ሴት ሽማግሌ ሴት መሆን ያንሳችኋል እንዴ አሏቸው። ሰሓቦች ደነገጡ። وما قصتها يا رسول الله፣ አንተ የአላህ መልእክተኛ የእሷ ታሪክ ምንድነው ንገረን አሏቸው። የዓጁዝ እንግዲህ የዚህ ሽማግሌ ታሪክ ምን ይሆን? እስኪ ጠብቁ። ረሱልን ያስገረማቸው ለሰሃቦች እንደ ሞዴል ያነሷት ማን ናት? በኒ እስራኤል ማለት የያዕቆብ ዘሮች ናቸው። ከነቢዩላህ ያዕቆብ 12 ልጅ ይወለዳሉ፣ እነ ዩሱፍ እነ ቤንጃሚን የመሰሉ። በዚህ የተራቡ 12 ነቂበን እንደሚለው አላህ 12 ጎሳዎች በኒ እስራኤል ይባላል። እነዚህ ሰዎች ከፍልስጤም ለቀው ግብጽ ውስጥ አርፈው ነበር ከፊርዓውን አገር። መጨረሻ ላይ ነቢይ ሙሳ አላህ ነፃ እንዲያወጣቸው ላከ። ፊርዓውንን ተአምር ቢያሳዩት አልተቀበለም። አላህ ሰመጠው። ይዘው መውጣት ጀመሩ ወደ ፍልስጤም በኒ እስራኤሎች። ይዘው ሲወጡ ግን تاهوا في الصحراء፣ በረሃው ውስጥ ጠፉ፣ ዋዠቁ፣ መውጫው ጠፋቸው። ነቢ ሙሳ ዓለይሂ ሰላም መጡና ጠየቁ ባልደረቦቻቸው በእድሜ የገፉትን፣ ምንድነው መውጣት ተሳነንሳ? ምን የተፈጠረ ችግር አለ? ጠፋቸው፣ በረሃ ላይ ዋለ።